በጠቅላይ ሚኒስትሩ የቀረቡት የሹመት መነሻ ሀሳቦች እጅግ በጣም ያስደመሙኝ ብቻ ሳይሆን እንደ ሀገር ለሚታሰበው ሽግግር እንደ ቃል የመግባት አይነት ስሜት የሚፈጥሩ፣ ለስራ የሚያበረታቱ፣ የሚያነሳሱ ናቸው። አንዳንዶቹ ከነበራቸው የስራ ልምድና ለሀገር ካገለገሉባቸው ትጋቶች፣ ቆይታዎች አኳያ ሲታይ በቅንነት ሀገራቸውን ለማገልገል የወጡ የወረዱ በርከት ያለ ድካም ጊዜ ወስደው የሰሩ በመሆናቸው አወቃቀሩ ላይ እኔ በጣም ጥሩና የሚያበረታታ ብቻ ሳይሆን ለቀጣይ ሊያሻግረን በሚችል ደረጃ ጥሩ ነው ብዬ አስባለሁ።
በእውነት ለመናገር ጠቅላይ ሚኒስትራችን ለኢትዮጵያ ሕዝብ የገቡትን ቃል በተግባር ያሳዩ፣ አደርጋለሁ ያሉትን በማድረግ ሕዝብ ያስደመሙ ናቸውና ሚኒስትሮቹን በሚመርጡበት ጊዜ ያሳዩ የተናገሩት ሶስቱ ነጥብ ውስጥ ትልቁ እና የመጀመሪያው ሌብነት፣ ሌብነት፣ ሌብነት የምትለዋ በጣም አሳሳቢ ነች።
ይህ የካቢኔ ሹመት 100% perfect አይደለም። ምክንያቱም ሰው እንደ ጨው መቅመስ ስለሚያስቸግር ትምህርቱን ልምዱንና አንዳንድ ነገሮች ብቻ ነው እንጂ የምናየው ሙሉ ሰው ማወቅ አይቻልም። Maximum ጊዜ ወስደን ማድረግ የቻልነው ይሄንን ነው። አሁንም ደግመን ብንወያይ ጠቅላይ ሚኒስትሩም ይሁኑ አፈጉባኤም ይሁኑ ብዙ የሚፈተሽ ነገር ይኖራቸዋል። ታግዛላችሁ በሚል እሳቤ ካልሆነ በስተቀር በቅቶ ያለቀ ሰው የለም።
እኔ በጣም የሚያከብራቸውና የሚያደንቃቸው የተከበሩ ምክትል ጠቅላይ ሚኒስትራችን ሁለት ስራ ነው የተደረበባቸው። በጣም የደከምነው ደግሞ አሁን በተለይ በውጭ ጉዳይ ሚኒስቴር አካባቢ ያለን ስራውን ራሳችን ከመግለጽ እና በውጭ የምንሰራቸውን ከመስራት አንጻር specially እዚህ አካባቢ እኔ በቀጥታ በጉዳዩ ላይ specialized ያደረጉ ወይም እውቀትና ሙያ ያላቸው፣ ልምድ ያላቸው ቢይዙ ይመርጥ ነበር እንደኔ።
ከውጭ ጉዳይ ጋር ተያይዞ የተነሳው እንግዲህ ሁላችሁም እንደምትገነዘቡት አጠቃላይ ተቋማት ላይ ስራ እየሰራን ቢሆንም ስር ነቀል ሪፎርም እየሰራን ካለንበት ተቋም አንዱ ውጭ ጉዳይ ነው። በጣም ጥልቀት ያለው ሪፎርም እየተሰራ ይገኛል። ያው ታውቃላችሁ ብዬ ተስፋ አደርጋለሁ። ውጭ ጉዳይ አሁን በጀመርነው ሪፎርም በዚህ ዓመት ቢያንስ 1 ቢሊዮን ብር save እናደርጋለን ብለን የሰራነው። ውጭ ጉዳይ ላይ successful reform ካካሄዱ አቶ ደመቀ ሌላውን በጣም ብዙ መድረክ ስላላቸው ማገዝ ይችላሉ። ጥያቄው ሲነሳ ውጭ ጉዳይ ላይ ካለ ጉጉት concern እንደሆነ ገብቶኛል። ለዛ ነው እሳቸውን የመደብነው።